ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱም። የዕለቱን መረጃ አጋራችኋለሁ።
የአሜሪካ መንግስት የውጭ እርዳታ እንዲቆም መወሰኑን የውጭ ጉዳይ መስሪያ ቤት ለባለስልጣናትና ለውጭ ሀገራት ለሚገኙ የአሜሪካ ኤምባሲዎች የላከው የውስጥ ማስታወሻ ያሳያል። ሾልኮ የወጣው ይህ ማስታወሻ ፕሬዚዳንት ትራምፕ የውጭ ፖሊሲያቸው ውጤታማነትና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ የልማት ድጋፍ እንዲቆም ሰኞ ዕለት ያስተላለፉትን የስራ አስፈጻሚ ትዕዛዝን እየተከተለ ነው የተባለው። አሜሪካ ከዓለማችን ትልቁ ዓለም አቀፍ እርዳታ ለጋሽ ስትሆን በአውሮፓውያኑ 2023 68 ቢሊዮን ዶላር ማውጣቷን ከመንግስት የተገኘ ማስረጃ ያሳያል። የውጭ ጉዳይ መስሪያ ቤት ያስተላለፈው ትዕዛዝ ከልማት እርዳታ እስከ ወታደራዊ ድጋፍ የሚሸፍን ሊሆን እንደሚችልም ተጠብቋል። ለድንገተኛ የምግብ እርዳታ እንዲሁም ለእስራኤልና ለግብፅ ወታደራዊ ድጋፍ በስተቀርም ሁሉም የውጭ ልገሳዎች እንዲቆሙ የሚያዘው ይህ ሾልኮ የወጣው የውስጥ ማስታወሻም ቢቢሲ ዘግቦታል። እያንዳንዱ አዲስ የገንዘብ ድጋፍ ወይም ማራዘሚያ እስካልተገመገመና እስኪጸድቅ ድረስ አይለቀቅም ሲል ይህ በውጭ ሀገራት ላሉ የአሜሪካ ኤምባሲዎች የተላከው የውስጥ ማስታወሻም ያትታል። አክለውም የአሜሪካ ባለስልጣናትና ከእርዳታዎች ጋር በተያያዘ በአስቸኳይ የስራ ማቆም ትዕዛዝን እንዲያስተላልፉና ይህም ግምገማውን ተከትሎም የውጭ ጉዳይ ሚኒስትሩ እስኪወስንበት ጊዜ ድረስ የሚቆይም ይሆናል የተባለው። በተጨማሪም እርዳታዎች የፕሬዚዳንት ትራምፕን የውጭ ፖሊሲ ግቦች የተከተሉ መሆናቸውን ለማረጋገጥ በሁሉም የውጭ እርዳታዎች ላይ ሰፋ ያለ ግምገማም በ85 ቀናት ውስጥ እንዲጠናቀቅም ታዝዟል ነው የተባለው። የውጭ ጉዳይ ሚኒስትር ማርኮ ሩቢዮም አሜሪካ በውጭ ሀገራት ገንዘብ ማውጣት ያለባትን ሀገሪቷን ጠንካራ፣ ደህንነቷ የተጠበቀ ወይም የምትበለጽግ ካደረገ ብቻ ነው ሲሉም ከዚህ ቀደም መናገራቸው አይዘነጋም። ይህ ውሳኔ በአሜሪካ ልገሳ በሚደረግላቸው ውጭ እርዳታ ፕሮግራሞች ላይ ከበድ ያለ ተጽዕኖ እንዳለው አንድ የቀድሞ የውጭ ጉዳይ ሚኒስትር ከፍተኛ ባለስልጣን ለቢቢሲ ተናግረዋል። በዓለም ዙሪያ ያሉ ሰብአዊ የፈንጂ ማምከን ፕሮግራሞች በድንገት ስራ አቁሙ ሲባሉ ሊፈጠር የሚችለውን ነገር ማሰብ ይቻላል። በጣም ከበድ ያለ ሁኔታ ነው ሲሉ በአሜሪካ ውጭ ጉዳይ መስሪያ ቤት የጦር መሳሪያ ዝውውር ቁጥጥር ይመሩ የነበሩ ጆሽ ፖል አስረድተዋል። በመካከለኛው ምስራቅ የአሜሪካ መንግስት ዓለም አቀፍ የልማት ድርጅት ዩኤስአይዲ ተልእኮ ዳይሬክተር የነበሩት ዴቭ ሃርደን በበኩላቸው ግምገማው በሚካሄድበት ወቅት በዓለም አቀፍ ዙሪያ በአሜሪካ የሚደገፉ የሰብአዊና የልማት መርሃ ግብሮች ወዲያውኑ እንዲታገድ ሊደረግ እንደሚችልም ነው የጠቀሱት። የውሃ፣ የአካባቢ ጽዳትና መጠለያን ጨምሮ መሰረታዊ በሚባሉ የተለያዩ የልማት ፕሮጀክቶች ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችልም ጠቅሷል። የውስጥ ማስታወሻውን በውጭ ጉዳይ ሚኒስትሩ ፈቃድ ያገኙት ለእስራኤልና ግብጽ የሚደረግ የውጭ ወታደራዊ ፋይናንስ እንዲሁም ደሞዝን ጨምሮ የውጭ ወታደራዊ ገንዘብ ለማስተዳደር የሚያስፈልግ አስተዳደራዊ ወጪዎች መሆናቸውም ነው የተጠቀሰው። በተያያዘ ዜና ሜክሲኮ ስደተኞችን ያሳፈረም የአሜሪካ ወታደራዊ አውሮፕላን በግዛቷ እንዳያርፍ ከልክላለች። ፕሬዚዳንት ዶናልድ ትራምፕ ባሳለፍነው ሰኞ ዕለት ስራ ከጀመሩ በኋላም በደቡባዊ ድንበር ላይ የአስቸኳይ ጊዜ አዋጅ በማወጅ ህገወጥ ስደተኞቹን ከሀገር የማስወጣት ሂደትን እንደሚያጠናክሩም ቃል መግባታቸው የሚታወስ ነው። ኤንቢሲ ሃውስ ሁለት የአሜሪካ የመከላከያ ባለስልጣናትን ምንጭ ጠቅሶ እንደዘገበው C-17 ወታደራዊ አውሮፕላን ቁጥራቸው በውል ያልታወቁ ስደተኞቹን አሳፍሮ ሜክሲኮ ለማረፍ እቅድ ይዞ የነበረ ቢሆንም ሜክሲኮ አውሮፕላኑ ለመቀበል ፈቃደኛ ባለመሆኗም ሳይነሳ መቅረቱም ነው የተዘገበው። አንድ የሜክሲኮ ባለስልጣን ለሮይተርስ እንደተናገረው የአሜሪካ አውሮፕላን በሜክሲኮ ለማረፍ ፈቃድ መከልከሉን ቢያረጋግጡም ሀገሪቱን ይህን ያደረገችበት ምክንያት ግን አላሳወቁም ነው የተባለው። የሜክሲኮ የውጭ ጉዳይ ሚኒስትር አርብ ዕለት በሰጠው መግለጫ ሜክሲኮ ከአሜሪካ መንግስት ጋር ጥሩ ግንኙነት አላት፣ ስደትን ጨምሮ በተለያዩ ጉዳዮች ላይ ሉዓላዊነታችንን ባከበረ መልኩ እንተባበራለን፣ ሜክሲኮውያን ወደ ሀገራቸው ሲመጡ ሁልጊዜ በደስታ እንቀበላቸዋለን ሲሉም ገልጿል። ኤንቢሲ ኒውስ በምንጭነት የጠቀሳቸው የአሜሪካ ባለስልጣናት ጉዳዩ አስተዳደራዊ ጉዳይ ጋር እንደሚያያዝ ተናግረው በቅርቡ ችግሩ እንደሚቀረፍም ገልጸዋል። በዛሬው ዕለት የዋይት ሀውስ press secretary ካሮላይን ሌቪት በትዊተር ገጻቸው ላይ ባሰፈሩት መረጃ ደግሞ ሜክሲኮ በአንድ ቀን አራት በረራዎችን ለመቀበል ተስማምታለች ሲሉም ጽፈዋል። በትናንትናው ዕለት ሁለት ተመሳሳይ በረራዎች 80 የሚጠጉ ስደተኞችን በመያዝ ወደ ጓቲማላም አቅንተዋል ነው የተባለው።
በትራምፕ የስራ አስፈጻሚ ትዕዛዝ ፔንታጎን ተጨማሪ 1500 ወታደሮችን ቀደም ብሎ የላከ ሲሆን ከዚህ ባለፈም ቁጥራቸው 10,000 የሚደርሱ ወታደሮችን ወደ ድንበር ለመላክ እቅድ ላይ ይገኛሉ ነው የተባለው። በድንበር ላይ የሚሰማሩት ወታደሮች ድንበሮችን የመጠበቅ፣ የድንበር መከላከያዎችን ግንባታና የስደተኞችን ማቆያን መጠበቅ ላይ እንደሚሰማሩም ተዘግቧል። አዲሱ አስተዳደር በካሊፎርኒያና ቴክሳስ ግዛቶች ድንበር አቅራቢያ የሚገኙ ወታደራዊ ካምፖችም ስደተኞችን በጊዜያዊነት ለማቆየት እንዲዘጋጁ ትዕዛዝ መስጠቱም የሚታወስ ነው። ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።